መለየት ካለብን ሰው መለየት ያለብን አሁን ነው። አሁን ነው። መጨከን ባለብን ጉዳይ ላይ መጨከን ያለብን አሁን ነው፣ ነገ አይደለም። እስክናብላለው ይበላናል። እስክናጣራ ድረስ ያጠፋናል። አሁን ነው። ለውጥን የራሳቸው የሚያደርጉ ሰዎች ለውጥ አሁን ነው የሚጀመረው። Right now። የትኛውም ለውጥ ያለ ነውጥ አይሆንም። እንኳን አይደለም ቁም ነገር ያለው የህይወት ለውጥ ቀርቶ አይደለም የቤት ለውጥ እንኳን ብዙ ቁንጫ ይቀሰቅሳል። በጣም ብዙ ተኝቶ የነበረ ቁንጫ ይቀሰቅሳል። የማይመቸው አለ። በጣም ብዙ አዋራ ያስነሳል። ስለዚህ ለመለወጥ ስታስቡ የሚደብራቸው የሚቀሰቀሱ ቁንጫዎች አሉ። ብብታችሁ ስር ቁጭ ብለው የነበሩ፣ በእኔና በእናንተ ድካም ምክንያት የደለቡ። ስለዚህ እነሱ በእኔና በእናንተ ድካም ምክንያት strong የሆኑ፣ አሁን በጣም ብዙ በህይወቴ ጉልበተኛ ያረኳቸው ሰዎች በራሳቸው ጉልበተኛ ሆኖ ሳይሆን የኔ ጥፋት ነው ጉልበተኛ ያረጋቸው፣ የኔ ድካም ነው ጉልበተኛ ያረጋቸው። እኔ ብርቱ ብሆን ኖሮ እነሱ ጠንካራ አይሆኑም ነበር፣ አይሆኑም ነበር። ስለዚህ የኔ ስህተት ያደለባቸው ሰዎች አሉ። የኔ ስህተት strong ያረጋቸው፣ አዋቂ ያረጋቸው፣ ጻድቅ ያረጋቸው፣ ሊቅ ያረጋቸው ሰዎች አሉ። እነዛ ሰዎች ልክ በህይወቴ ላይ change ለማምጣት መንቀሳቀስ ሲጀምር ይናደዳሉ። ለምን? አቅማቸው ሊያጡ ነው። ለምን? ሲያቸው ሊያጡ ነው። ለምን? እኔ ተለወጥኩ ማለት እነሱን የሚያደልባቸው ምንም አይነት ቀጣይ weakness የለም ማለት ነው።